ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ ሰኔ 14 ቀን 2016 ዓመተ ምህረት የያዝናቸው የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በዘንድሮ የሀጅ ጉዞ አምስት ኢትዮጵያውያን ሀጃጆች መሞታቸውን የእስልምና ጉዳዮች ጠቅላይ ምክር ቤት ለአሻም ተናገረ። የአዲስ አበባ ትምህርት ቢሮ በስምንተኛና ስድስተኛ ክፍል ከተማ አቀፍ ፈተናዎች ላይ የተስተዋለው የቃላት ግድፈት በተማሪዎች ውጤት ላይ ተጽዕኖ የለውም ሲል ለአሻም ገለጸ። የኤርትራ ጦር ሰራዊት በኢትዮጵያ ግዛት በትግራይ ክልል ከፕሪቶሪያው ስምምነት በኋላም ከፍተኛ የሰብአዊ መብቶች ጥሰቶችን እየፈጸመ መሆኑን አጋለጠ። የኢትዮጵያ ጉምቱ የጦር ጄኔራሎችና ሲቪል አመራሮች ከተገደሉ 5 ዓመታት ተቆጠሩ። ሶማሊያ ሰላም አስከባሪ ኃይሎች ለቀው የሚወጡበት የጊዜ ሰሌዳ እንዲራዘም ጠየቀች። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የስፖርት ዘገባዎችንም አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜን እየተመኘ ወደ ዜናዎቹ አመራሁ። በዘንድሮ የሀጅ ጉዞ አምስት ኢትዮጵያውያን ሀጃጆች መሞታቸውን የእስልምና ጉዳዮች ጠቅላይ ምክር ቤት ለአሻም ተናገረ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሕዝብ ግንኙነት የሚዲያ ክፍል ኃላፊ ዮሱፍ ጌታቸው ከሳውዲ አረቢያ መካ ለአሻም ባደረሷት መረጃ መሰረት አምስት ኢትዮጵያውያን ሀጃጆች ሕይወታቸው አልፏል። ቴዎድሮስ ፍቅሩ።
ሙስሊም የሆነ አዋቂ ሁሉ በሕይወት ዘመኑ ቢያንስ አንድ ጊዜ ሊያደርገው እንደሚገባ ሃይማኖቱ ያዛል ይላሉ የእስልምና ሃይማኖት አባቶችና መምህራን። የሀጅ ጉዞ የሚደረግባት ሳውዲ አረቢያ ቅድስት መካ ከተማ ስትሆን አምስቱ የእስልምና ምሰሶዎች በመባል ከሚታወቁት የሃይማኖቱ ተከታዮች ከሚያደርጓቸው መሰረታዊ ተግባራትና ተቋማት አምስተኛው ሀጅ ነው። ይህንን የሀጅ ጉዞ በኢትዮጵያ የሚገኙ የእስልምና ሃይማኖት ተከታዮችም በየዓመቱ ወደ ሳውዲ አረቢያ በመንቀሳቀስ ሀጅ ያደርጋሉ። የ1445ኛው የሀጂ ስነ ስርዓት ለመሳተፍ ከኢትዮጵያ ወደ ሳውዲ ጉዞ ሀጆች ከገቡት መካከል አራት ኢትዮጵያውያን በህመምና አንድ ሰው ባጋጠመው የመኪና አደጋ ምክንያት ለህልፈተ ህይወት መዳረጋቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በህዝብ ግንኙነት የሚዲያ ክፍል ኃላፊ የሱፍ ጌታቸው ከሳውዲ አረቢያ መካ ለአሻም ነግረዋታል።
ድሮ ይከሰት የነበሩ ለምሳሌ አንዱ ሆቴል ከአንዱ ሆቴል ርቀት የነበረው ሁኔታ ያንን በመቅረፍ አሁን በአብዛኞቹ ከዘጠኝ ሆቴል በሚባል ደረጃ የተቀራረቡ የ100 ሜትር ርቀት፣ አንዳንዶቹ እንደውም ከ100 ሜትር ርቀት ቅርበት ያላቸው ሆቴሎች ናቸው የተከራዩባቸው ሆቴሎች። በዚህ የተነሳ መስተጓጎሎች አልተፈጠሩም። በእርግጥ በመኪና አደጋ አንድ ሰው ሞተዋል። ከጭሮ አካባቢ የመጡ ከአራት በላይ የሆኑ ደግሞ ከአራት የሚያህሉ ደግሞ በህመም ምክንያት ሞተዋል። በአጠቃላይ አምስት ሰው ግን በዚህ በዘንድሮ ሁጃጅ ህይወቱ አልፏል። በመስተንግዶ በኩል የመናበቡ ችግር እንጂ የአቅርቦቶ ችግሮች አልነበሩም። የመናበብ ግን ችግር ነበር።
የሟቾቹን የአስክሬን ሁኔታ ቀብር በምን መልኩ ይፈጸማል በሚል ከአሻም ለቀረበላቸው ተጠየቅ በምክር ቤቱ የህዝብ ግንኙነትና የሚዲያ ክፍል ኃላፊው በሰጡት ምላሽ የሳውዲ አረቢያን ሕግ የተከተለ ሂደት እንደሚኖረው ገልጸዋል።
በዚህ በሀገሪቱ ደንብ መሰረት የአክሲደንት እንትኑ ወዲያው፣ ሌላው ግን process ላይ ይደረጋል። አሁን ያለበት process ይደረጋል። የሟቹ መኪና immediate የሚታይ case ስለሆነ፣ በአይን የምታየው case ስለሆነ immediate ቀብሩ ይከናወናል። እነዛ ግን አሁን ባለው ሁኔታ የሳውዲ የህጉ መሰረት በህመም የሞተ ሰው ግን ብዙ process ኦች ይሄዳል እና የአራቱ process ያስፈልጋል። ማነው ባለቤቱ? ማነው እንትኑ ውክልና ማንም ይወስደው? እነዚህ ነገሮች ሁሉ አሁን ጠቅላይ ምክር ቤቱ በሀጅ እንደመጡ ብቻ ያረጋግጣል። በኋላ ያለው ሁኔታ ግን የሳውዲ መንግስት የራሱ የአሰራር ስልት ስላለው በዛ ምክንያት ይፈጸማል ማለት ነው።
በዚህ ጉዞ ላይ ከፍተኛ ሙቀት የነበረ ቢሆንም ለአምስቱ ኢትዮጵያውያን ሞት መንስኤ እንዳልሆነ የገለጹት ኃላፊው የአቅርቦት ችግር ባይኖርም የቅንጅት ስራ ጉድለት እንደነበረም አንስተዋል።
የሙቀት ጉዳይ በኢትዮጵያኖች ዘንድ የተፈጠረ ነገር የለም። በኢትዮጵያኖች ዘንድ የተፈጠረ ነገር የለም። በእርግጥ ሙቀቱ ከፍተኛ ነው። ብዙዎቹ ግን ያው እንደየ ሁኔታው ተቋቁመውታል። አብዛኞቹ ምናልባት ከደጋ አካባቢ የመጡ ሰዎች ይህንን እንትን ሊያደርጉት ይችሉ ይሆናል እንጂ ብዙዎቹ ይሄ በሙቀት ጉዳይ ችግር የተፈጠረ ነገር የለም። ብዙ ነገሮቹ ጥሩ በሚባል ሁኔታ እየሄደ ነው። በእርግጥ አዲስ አበባ ላይ ወይም ኢትዮጵያ እዛ ያለን አገር ቤት ያለ የነበረው ሁኔታ በቴክኖሎጂ መሰረት አድርገው የተሰሩ ስራዎች ጥሩ የነበሩ እና awareness ኡ ጥሩ ስለነበረ ያንን ተከትሎ እዚህ በእርግጥ በዚህ በነበረው ሁኔታ ብዙ የ coordination ችግር ነበሩ፣ ያለመናበብ ችግር ነበረ።
ከ1.8 ሚሊዮን በላይ የእስልምና እምነት ተከታዮች የተካፈሉበት ዓመታዊውን የሀጂ ስነ ስርዓት ለመካፈል ወደ ሳውዲ ካቀኑ ሀጆች መካከል ከ550 በላይ ሰዎች በሙቀት መሞታቸው ተሰምቷል። የ1445ኛው የሀጅ ስነ ስርዓት የተጠናቀቀ በመሆኑ ሀጆች እንዳመጣጣቸው ከትናንት ጀምሮ ወደ ኢትዮጵያ እየተመለሱ እንደሚገኙ ኃላፊው ለአሻም ነግረዋታል።
የአዲስ አበባ ትምህርት ቢሮ በስምንተኛና ስድስተኛ ክፍል ከተማ አቀፍ ፈተናዎች ላይ የተስተዋለው የቃላት ግድፈት በተማሪዎች ውጤት ላይ ተጽዕኖ የለውም ሲል ለአሻም ገለጸ። በተመሳሳይ አሻም ያነጋገረቻቸው ተማሪዎች በፈተናው ላይ የተስተዋሉት ግድፈቶች ተጽዕኖ እንዳልፈጠሩባቸው ተናግረዋል። ኢየሩሳሌም አለሙ።
በአዲስ አበባ ከተማ አስተዳደር ባለፈው ሳምንት ሰኔ 4ና ሰኔ 5 የስምንተኛ ክፍል ከተማ አቀፍ የአንደኛ ደረጃ ትምህርት መልቀቂያ ፈተና ያለምንም የጸጥታ ችግር መጠናቀቁን አሻም የትምህርት ቢሮን አነጋግራ መዘገቧ ይታወሳል። በተመሳሳይ በተያዘው ሳምንት ከሰኔ 12 እስከ ሰኔ 14 2016 ዓ.ም የስድስተኛ ክፍል ከተማ አቀፍ ፈተና ተሰጥቶ በዛሬው ዕለት መጠናቀቁን አሻም ያነጋገረቻቸው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከፍተኛ የስራ ኃላፊዎች ተናግረዋል። በእነዚህ ሁለት ፈተናዎች ላይ በተለይም በስምንተኛ ክፍል የቋንቋ ፈተናዎች ላይ የተስተዋሉ የቃላት ግድፈቶች በተማሪዎች ውጤት ላይም ሆነ በወላጆች ላይ አሉታዊ ተጽዕኖ እንደማይኖራቸው ለአሻም የነገሯት በአዲስ አበባ ከተማ አስተዳደር የቂርቆስ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ ባለው ተስፋ ናቸው።
በፈተና አዘገጃጀት ስርዓት ውስጥ እንደነዚህ አይነት ነገሮች ተጠባቂ ነው የሚሆኑት። ምክንያቱም የተፈታኝ ተማሪ ቁጥር ከጊዜ ወደ ጊዜ ከመብዛቱ የተነሳም አንጻር በተለይ ስምንተኛ ክፍል አካባቢ ላይ እንደዚህ የቃላቶች በአማርኛ መሆን ያላቸው ወይ ወደ በእንግሊዘኛ የተጻፉበት መንገድም አለ። ነገር ግን ደግሞ ይሄን ያክል በፈተናው ላይ ያደርሳል የሚል ተጽዕኖ የለንም እንደ ትምህርት ማለት ነው። ምክንያቱም በቀላሉ ሊረዷቸው የሚችሉ ነገሮች ናቸው።
ኃላፊው ግድፈቶቹ በታዩበት ወቅት ተማሪዎች በፈታኝ መምህራኖቻቸው አማካኝነት እርማት እንዲያገኙና ግልጽ ያልሆኑላቸውን ጥያቄዎች እንዲጠይቁም ተደርጓል ብለዋል። በዘንድሮ ዓመት የተስተዋሉ ግድፈቶችም በቀጣይ ፈተናዎች እንዳይደገሙ በትኩረት በጋራ ይሰራልም ሲሉ አስታውቀዋል።
Correction ተሰጥቷል። እዛው በነበረበት ወቅት ለተማሪዎቹ ምን ለማለት ፈልጎ ነው የሚል ከተማሪዎች ለሚነሱ ጥያቄዎች እዛው የማስተካከያና correct የማድረግ ስራ ተሰርቷል። በዛ መንገድ ለቀጣይ በሚደረጉ የፈተና ዝግጅቶች ላይ ትምህርት የሚወሰድባቸውና ለማረምም ደግሞ ከኛም ጀምሮ እስከ ላይኛው አካል ድረስ ዝግጁ የሆነበት መንገድ እንዳለ የጋራ መግባባት ላይ ደርሰናል ማለት ነው። ስለዚህ እንዲህ አይነት ነገሮች ታሳቢ ይደረጋል። ማንኛውም ስራ ሲሰራ የሆኑ ነገሮች ሊገጥሙ ይችላሉ። እነዛን ደግሞ በማቻቻል በፈተናው ላይ ምንም አይነት side effect ይኖራቸዋል የሚል እምነት የለንም። በዛ አግባብ መሰረት ግን ለማረምና ለማስተካከል እንደ ትምህርት ቢሮም የጋራ የተወሰደበት መንገድ ነው ያለው።
በተመሳሳይ አሻም ለ3 ተከታታይ ቀናት ሲሰጥ የነበረውን የስድስተኛ ክፍል ከተማ አቀፍ ፈተና በአዲስ አበባ ከተማ አስተዳደር በቂርቆስ ክፍለ ከተማ ወረዳ 1 ስር በሚገኘው የአብዮት እርምጃ አንደኛ ደረጃ ትምህርት ቤት የመፈተኛ ጣቢያ ያገኘቻቸውን የአብዮት እርምጃና የግሪክ ትምህርት ቤት ተማሪዎችን አነጋግራለች። በዚህም አብዛኞቹ ተማሪዎች በፈተናዎቻቸው ላይ የታዩ የቃላት ግድፈቶች ተጽዕኖ እንዳላደረጉባቸው ላሻም ነግረዋታል። ተማሪዎቹ የፈተናውን ሁኔታ በተመለከተ በሰጡት አስተያየት ከተማሩት የራቀ አለመሆኑንም ገልጸዋል።
ፈተናው እንግዲህ አንዳንድ የ spelling error ነበረው፣ ግን እንደዚህ መሆን አልነበረበትም። በደንብ አይተው መርምረው ምናምን አድርገው መርምረው በደንብ አድርገው ነው መስጠት የነበረባቸው። ግን እየጠየቅን እንግዲህ አውቀነዋል፣ ምን ምን ለማለት እንደፈለጉ አውቀናል። አንዳንድ አሁን ያልሆኑ የሆኑ ምናምን አድርገው የተሳሳቱ አለና ግራ ይገባል። ለምንድነው ከምርጫዎቹ ጋር ማመሳሰል አልቻልኩበትም እኔ።
ፈተናው ያው የስድስተኛ ክፍል ሚኒስትሪ ተፈታኝ ነኝ። ፈተናው በጣም ቀላል ነበር። የተለያዩ የመልመጃ ጥያቄዎችን ወይም ደግሞ የሞዴል ፈተናዎችን ስለወሰድን ያው በጣም ስለተለማመድን ጥሩ ይመስለኛል። ፈተናው ለእኔ ቀላል ነው። የማለፍ 100% እርግጠኛ ነኝ እና በፈተናው ላይ ያጋጠመን ትንሽ ብዙም ለእኔ ብዙም አላወዘጋገበኝም፣ ግን የቃላት ግድፈቶች ነበሩ። በእርግጥ እኛ ስለተማርነው ያልሆነው የሚለውን ሌላ ሆነው ምናምን ብሎ በቃላት ግድፈት ቢያመጣብንም እንኳን ያው ቃላቱ ብዙ ስለሆነ አያስቸግርንም። ፈተና ላይም ብዙ ተጽዕኖ አላመጣብኝ ብዬ አስባለሁ።
ፈተናው ቀላል ነው ከባድ ነው ማለት አይቻልም። ላጠና ሰው በደንብ ካጠና ፈተናው ሊቀለው ይችላል። ግን ላላጠና ሰው ራሱን ፈተና ውስጥ በደንብ ካላካተተ ሊከብደውም ይችላል።
አንድ ተማሪ ካጠና ይህንን ፈተና ሊያልፈው ወይንም ሊደፍነው ይችላል። እና ፈተናው አሁን ከሞዴል ሞዴል ከባድ ነው፣ ሚኒስትሪ ይሄን ያህል simple ነው ማለት ነው። እና focus የሚያደርገው ሞዴል ነው። ሞዴሉን ከባድ አድርጎት ሚኒስትሪን ቀላል አድርጎታልና አሪፍ አሪፍ ተፈትነናል። በአሪፍ ሁኔታ ተጠናቅቋል።
ቀላል ነበር። ላላጠናው እንኳን ሊቸግራቸው ይችላል። ከባድ ተጽዕኖ ያመጣብኝ ለእኔ የቃላት ግድፈቶቹ ናቸው። አሁን ለምሳሌ ያልተማርናቸው ቃላት ከመጡ ተጽዕኖ ያመጡብናል እና ደግሞ ግን በደንብ እዛው ላይ ካሰብሽ መልሱ እዛው ላይ ተሰጥቶ ይሆናል።
በጣም ጥሩ ነው። ምንም አይነት ግድፈት አሁን የቃላት ግድፈት አጋጥሞናል። ነገር ግን መማራችን የሚጠቅመው የቃላት ግድፈቱን ለማስተካከል ነው። ምርጫው ላይ አሁን ለምሳሌ አንዱ ተመሳሳይ ፈልጎ ለማለት ፈልጎ እንትኑ X ቢሆን ግን በዛ ማስተካከል እንችላለን እና የቃላት ግድፈቱን እኔ በአእምሮዬ ዝም ብዬ ያስተካከልኩ ነው የሄድኩት።
የአፈታተን ሂደቱን ሁኔታ በተመለከተ ደግሞ ለአሻም አስተያየታቸውን የሰጡ የአብዮት እርምጃ አንደኛ ደረጃ ትምህርት ቤት ርዕሰ መምህርት ፋሲካ ወርቁ ናቸው።
ያው አብዮት እርምጃ ትምህርት ቤት እንግዲህ ጣቢያ አስፈታኝ ጣቢያ እንደመሆኑ መጠን መፈተኛ ክፍሎችም ከንጽህና ከልጆች ተመችቷቸው እንዲቀመጡ እነዛን ነገሮች ሁሉ አመቻችተናል። ያው ፈተናው በተያዘለት የጊዜ ገደብ ተሰጥቷል። በየቀኑ ፈተናውን ደግሞ እየገመገምን የነበሩ ችግሮችም ካሉ ለቀጣይ እያስተካከልን ዛሬ የመጨረሻው ቀን ላይ ነው እንግዲህ የደረስነው የስድስተኛ ክፍል ማለት ነው።
በክፍለ ከተማው ከሚገኙ 3029 የስድስተኛ ክፍል ተማሪዎች ውስጥ 2094 ተማሪዎች በ17 የመፈተኛ ጣቢያዎች መፈተናቸውን የክፍለ ከተማው ኃላፊ ባለው ተስፋ ላሻም ነግረዋታል። ከሳቸው በተጨማሪም በዛሬው ዕለት የተጠናቀቀውን የስድስተኛ ክፍል ፈተና ምልከታ ለማድረግ በመፈተኛ ጣቢያው ያገኘናቸው የአዲስ አበባ ትምህርት ቢሮ ተወካይ ማሁድ ኡመር ፈተናዎቹ ያለምንም የጸጥታ ችግር መከናወናቸውን ገልጸው በዚህ ፈተና የታዩ ችግሮችን ቢሮ በመገምገም በቀጣይ እንዳይደገሙ እንደሚሰራም አመላክተዋል።
የስምንትም መሰረት የሚጣለው በነገራችን ላይ ለከፍተኛው ትምህርት ከታች ነው የሚጀምረውና ስድስተኛ ክፍል እንደ አንድ ሚኒስትሪ እንዲወስዱ መደረጉ የስምንተኛ ክፍል ቀጣይ ለ12ኛ ክፍል ጥሩ አጋዥ ነው። ለዚህ ደግሞ ልምምድ ነው። በየሂደቱ ላይ የተወሰኑ ነገሮች ሊያጋጥሙ ይችላሉ። እነዚህ የሚያጋጥሙ ነገሮች እያረምን እኛም ጭምር እየተማርንባቸው ምንሄድ ስለሚሆን እንደዚሁ ደግሞ ከከተማ አስተዳደር እስከ ጸጥታ ድረስ እንደ ትምህርት ቢሮም አስፈላጊውን ዝግጅት ተደርጎበት ምንም አይነት ነገር እንዳይፈጠር ተደርጎ እንግዲህ በተቻለ መጠን በጥሩ ጥንቃቄ እንዲጠናቀቅ ተደርጓል።
በመጨረሻም ፈተናው ያለምንም የጸጥታ ችግር ፈተናዎች ተጓጉዘው እንዲሰራጩና ተማሪዎች በሰላም እንዲያጠናቅቁ ያበረከቱ የጸጥታ አካላትን የአዲስ አበባ ከተማ ትምህርት ቢሮ ተወካይና የቂርቆስ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ ምስጋናቸውን ችረዋል። ከፍተኛ የስራ ኃላፊዎቹ ለቀሪ ሀገር አቀፍ ፈተና ተፈታኞች ከወዲሁ በስነ ልቦና ጭምር ዝግጅት እንዲያደርጉም ምክረ ሀሳብ ለግሰዋል። ከሐምሌ 3 እስከ 11 2016 ዓ.ም የ12ኛ ክፍል አገር አቀፍ ፈተና እንደሚሰጥ አሻም ከትምህርት ቢሮ ያገኘችው መረጃ ያመለክታል።
በአላማጣ ከተማ የትግራይ ጸጥታ ኃይሎች ቢኖሩም እንቅስቃሴያቸው ግን እንደ ማንኛውም ሰላማዊ ሰው ነው ሲል የደቡባዊ ትግራይ ዞን አስተዳዳሪ ለአሻም ተናገሩ። አሻም ያነጋገረቻቸው የአላማጣ ከተማ ነዋሪዎች በበኩላቸው የትግራይ ኃይሎች በአካባቢው ነዋሪዎች ላይ ስጋት እንደፈጠሩና አካባቢውን ሙሉ ለሙሉ እንደተቆጣጠሩ ገልጸዋል። አዲስ እንግዳ ሰው።
የአማራና ትግራይ ክልሎች የይገባኛል ጥያቄ ከሚያነሱባቸው ስፍራዎች መካከል አንዱ በሆነውና ከሰሜኑ ኢትዮጵያ ጦርነት በፊት በትግራይ ክልል ስር የነበረው፣ ጦርነቱን ተከትሎ ደግሞ በአማራ ክልል ስር የቆየው የራያ አላማጣ አካባቢ ሙሉ በሙሉ በትግራይ ጊዜያዊ አስተዳደር ኃይሎች ቁጥጥር ስር መዋሉን ለአሻም አስተያየታቸውን የሰጡ ነዋሪዎች ተናግረዋል። አሻም በዚሁ ዙሪያ ሰኔ 7 በሰራችው ዘገባ የተወሰኑ ቦታዎች የክልሉ ኃይሎች ተቆጣጥረውታል ሲሉ ነዋሪዎች መግለጻቸው የሚታወስ ሲሆን፣ በዛሬው ዕለት አስተያየታቸውን የሰጡት ስሜ አይጠቀስ ያሉና ሰለሞን ቀለሙ የተባሉ የአካባቢው ነዋሪ ባደረሱት መረጃ ደግሞ አሁን ላይ ሙሉ በሙሉ አካባቢውን ተቆጣጥረውታል ብለዋል።
እዛ ጥሙጋ ምናምን አካባቢ አይደል የነበሩት፣ አሁን እንዳለ ዋጃን ሙሉ በሙሉ ያው ተቆጣጥረው ህዝቡ ማታ ነው የገቡትና ያው ህዝቡ ላይ አሁን ግፍና በደል እየተሰራ ነው።
እንደ ነዋሪዎቹ ገለጻ ከሰኞ ጀምሮ መስጠት የጀመረው የስድስተኛ ክፍል ከተማና ክልል አቀፍ ፈተና የጊዜያዊ አስተዳደሩ ኃይሎች ለማደናቀፍ ሞክረው እንደነበርና በህዝቡ ጥበቃና ርብርብ ፈተናው ማጠናቀቅ ተችሏል ብሏል። ከዛሬ በፊት በነበረውት ቀናት በ2 ኪሎ ሜትር ርቀት ላይ ነበሩ ያሏቸው የትግራይ ኃይሎች አካባቢውን ሙሉ በሙሉ መቆጣጠራቸውን ነዋሪዎች ገልጸው የተለያዩ ኬላዎችን በመክፈት ከፍተኛ ዝርፊያና ስርቆት እየፈጸሙ እንደሚገኙም ገልጸዋል።
ሰልፍ ከተደረገ በኋላ ኬላዎች ተደረጉ። ማታ ላይ ህብረተሰቡ እየተዘረፈ ነው። ዝርፊያው በጣም በዝቷል።
አሁን ምንድነው የሚሰራ ያለው? በቃ በየቤት እየሄዱ መጎርጎር፣ የሚበላው የሚሉ ሁሉም ነገር ብር ካገኙም ብር፣ ሞባይል ካገኙ ከወጣቶች ከትላልቅ ሰዎች ሁሉ በቃ መዝረፍ ነው ይዘውት ያለ።
ምንም ትጥቅ በሌለው ማህበረሰብ ውስጥ ትጥቅ ይዘው ነው የገቡት ያሉት አስተያየት ሰጪዎቹ ህብረተሰቡ የዕለት ተዕለት እንቅስቃሴውን ብሎም ግብይቱን ለማከናወን ስጋት ገብቶታል ይላሉ። አክለውም ድንበራችን ነው ባሉትና በግድ በወሰዱት ሲሉ በገለጹት ቦታ ላይ ኬላ ሰርተዋልም ብሏል። በመሆኑም የሚመለከተው ሲሉ የጠሩት መንግስታዊ አካል የከፋ ችግር ሳይፈጠር መፍትሄ ይስጠን ሲሉ ጥሪ አቅርበዋል።
ለሚመለከተው ለዓለም ህዝብ የሚሆን ድምጻችን እንዲሰማ ነው። አሁን ያው
ቶሎ የሚወጡበት ሁኔታ ካልተመቻቸ በቃ ህዝባችን አሁንም ደጋግሜዋለሁ ወደ ሌላ ዓለም እንደሚገባ
አሻም ከነዋሪዎች የደረሳትን ቅሬታ መነሻ በማድረግ የደቡባዊ ትግራይ አስተዳደር ሀፍቱ ኪሮስን አነጋግራለች። እንደ አስተዳዳሪው ከሆነ በስፍራው ምንም እንኳን የትግራይ ጊዜያዊ አስተዳደር የጸጥታ ኃይሎች ቢኖሩም ተልእኮ የላቸውም።
አላማጣ ያለው ደግሞ የፌዴራል ፖሊስና የመከላከያ ኃይል ነው። አላማጣ ጋር ያለው አላማጣ የጸጥታውን ጉዳይ የሚከታተለው ሙሉ በሙሉ የፌዴራል ኃይል ነው። የፌዴራል ፖሊስና የመከላከያ ሰራዊት ናቸው ያሉ። ጊዜያዊ አስተዳደሩ የጸጥታ ኃይሎች በዛ አካባቢ አሉ የለም አይደለም ጥያቄው። ምክንያቱም የጸጥታ ኃይሎች በዛ አካባቢ ሊኖሩ ይችላሉ። ምንድን ነው ግን ተልእኮ ተሰጥቶት የጸጥታውን ጉዳይ የሚቆጣጠረው ግን የፌዴራል መንግስቱ ነው እንጂ የትግራይ ጊዜያዊ አስተዳደር ኃይሎች አይደሉም። እነሱ ከተልእኮ ውጭ ናቸው ማለት ነው። ቢኖርም እንደሆነ ዜጋ እንደሆነ ሰው ነው መንቀሳቀስ የሚችለው እንጂ በተደራጀ መንገድ ተልእኮ ተሰጥቶት አላማጣ ከተማ ላይ የጸጥታውን ሁኔታ የሚከታተል የለም ማለት ነው።
አስተዳዳሪው በክልሉ ተከስቶ የነበረውን ጦርነት ተከትሎ አካባቢውን ያስተዳድረው የነበረው ህገወጥ ሲሉ የጠሩት ኃይል ፈርሷል ማለታቸውን ተከትሎ አሻም አካባቢው አሁን በጊዜያዊ አስተዳደሩ ስር ነው ማለት ይቻላል ወይ በሚል ላነሳችው ጥያቄ ተከታዩን ምላሽ ሰጥተዋል።
አሁን ምንድነው እየሆነ ያለው? በጦርነቱ መገፋፋት ምክንያት መግዛት የሚፈልግ በዛ አካባቢ ነበር። አሁን ያ ነገር ፈርሷል ማለት ነው።
የአፍሪካ ህብረት በተገኘበት የፌዴራሉ መንግስት እንዲሁም የትግራይ ጊዜያዊ አስተዳደር በአዲስ አበባ የወሰኗቸው ውሳኔ ሲሉ የገለጿቸው ህገወጥ አስተዳደሩን ማፍረስ ብሎም ህገወጥ ሲሉ የገለጹትን ኃይል ሲጠቀምባቸው የነበሩ የታጣቂ ኃይሎችን ማፍረስና የተፈናቀሉትን ወደ ቀያቸው መመለስ ነበር። አሁን በእኛ ዞን ላይ የሆነው እሱ ነው። ውሳኔዎቹን ተግባራዊ ለማድረግ ከፌዴራል መንግስት ጋር ጥሩ ቅርበት እየፈጠርን ነው። ጥሩ እርምጃዎች አሉ ብለዋል።
የትግራይ ጊዜያዊ አስተዳደርና የፌዴራል መንግስቱ ኃይሎች በቅርበት አንድ ላይ እየተመካከሩ መረጃ እየተለዋወጡ የመስራት እድሉ ሰፍቷል ማለት ነው። ይሄ ነው የሆነው።
የነዋሪዎች እንቅስቃሴን በሚመለከት የቀረበውን ቅሬታ አስመልክቶ በሰጡት ምላሽ ማንም ወደ አካባቢው በነጻነት መንቀሳቀስ ይችላል፣ ኬላ የሚባል ነገር የለም ሲሉ አስተባብሏል።
የኤርትራ ጦር ሰራዊት በኢትዮጵያ ግዛት በትግራይ ክልል ከፕሪቶሪያው ስምምነት በኋላም ከፍተኛ የሰብአዊ መብቶች ጥሰቶችን እየፈጸመ መሆኑን አጋለጠ። የተባበሩት መንግስታት ሰብአዊ መብቶች ምክር ቤት የሀገራትን የሰብአዊ መብቶች አያያዝ ሁኔታን በተመለከተ ሪፖርቶችን ማዳመጥ ጀምሯል። ናትናኤል በላይነህ ተከታትሎታል። ዮሐንስ አሰፋ ያቀርበዋል።
Eritrean forces remain present and continue to be involved in human rights and humanitarian law violations in parts of Tigray.
የተባበሩት መንግስታት የሰብአዊ መብቶች ምክር ቤት የተለያዩ ሀገራትን የሰብአዊ መብቶች አያያዝ ሁኔታን በተመለከተ ሪፖርቶች ማዳመጥ ጀምሯል። የጎረቤት ሀገር ኤርትራን የሰብአዊ መብቶች አያያዝ ሁኔታን በተመለከተ ለምክር ቤቱ ግኝቶቹን በንባብ ያቀረቡት የሰብአዊ መብቶች ባለሙያው መሐመድ አብደል ሰላም ናቸው። እዚህም ጥቅምት 23 ቀን 2015 ዓ.ም በፌዴራሉ መንግስትና ህወሀት ኃይሎች መካከል ከተፈረመው የዘላቂ ግጭት ማቆም ስምምነት በኋላ የኤርትራ ጦር ሰራዊት በትግራይ ክልል ከፍተኛ የሰብአዊ መብቶች ጥሰቶች መፈጸሙን አስረድተዋል።
On from the cessation of hostilities agreement, of which Eritrea was not a state party.
እንደ አውሮፓውያን አቆጣጠር በ2022 ሁለቱ ከተፈራረሙት የዘላቂ ግጭት ማቆም ስምምነት በኋላ የኤርትራ ኃይሎች በትግራይ ክልል የተፈጸሙ የሰብአዊ መብቶች ጥሰቶችን ፈጽመዋል። ከእነዚህም ውስጥ ከፍርድ ቤት ውጪ የሆኑ ግድያዎችና አፈናን ጨምሮ የዘፈቀደ እስራትና የግዳጅ ስራን የሚያጠቃልል ይሆናል። ይህ ሁኔታ የቀጠናውን ሰላም አደጋ ላይ የሚጥል ሲሆን ተጎጂዎችን ወደ ቀድሞ ሁኔታቸው ለመመለስና በአካባቢው እየተካሄደ ላለው ከባድ የሰብአዊ መብቶች ጥሰቶች አስተዋጽኦ ያደርጋል። ኢትዮጵያና ኤርትራ በ2002 የኢትዮ ኤርትራ ድንበር ውሳኔን እንዲያከብሩ እመክራለሁ።
I urge Ethiopia and Eritrea to respect the term of the 2002 decision of the Eritrea-Ethiopia Boundary Commission.
የኤርትራ መንግስት የኢትዮጵያን ሉዓላዊ ግዛት ጥሶ ግዛቷን ወሮ ከሚፈጸመው ከፍተኛ የሰብአዊ መብቶች ጥሰቶች ባሻገር የኤርትራ ሕዝብንም በተመሳሳይ እንደሚጨቁንና እንደሚያፍን አጋልጠዋል። የሰብአዊ መብቶች ባለሙያው።
The human rights situation in Eritrea remains dire.
በኤርትራ ያለው የሰብአዊ መብቶች ሁኔታ አሳሳቢ ነው። በዘፈቀደና በድብቅ እስር ቤቶች ጥቅም ላይ መዋልን እና በግዳጅ መሰወርን ጨምሮ ከባድ የሰብአዊ መብት ረገጣዎች ያለማቋረጥ ቀጥለዋል። መሰረታዊ መብቶች ማለትም ሀሳብን በነጻነት የመግለጽ መብት፣ የመሰባሰብና የሃይማኖት ነጻነቶች ስልታዊ በሆነ መንገድ ተጨቁኗል። ይህ ቢሆንም እነዚህን የሰብአዊ መብት ጥሰቶች ለማሻሻል የተወሰዱ ምንም አይነት እርምጃዎች የሉም።
የሰብአዊ መብቶች ባለሙያው ተመሳሳይ አሳሳቢ ጉዳዮች ከጊዜ ወደ ጊዜ እየተነሱ መምጣታቸውን ገልጸው ፖሊሲዎችና አሰራሮችን ለማሻሻልና ለመለወጥ የተወሰደ እርምጃ አለመኖሩን ጠቁመዋል። በመቶዎች የሚቆጠሩ ተቃዋሚዎች፣ የሰብአዊ መብት ተሟጋቾች፣ የሃይማኖት መሪዎች፣ ሌሎች የመንግስት ተቺዎች ሳይከሰሱና ሳይፈረድባቸው ረዘም ላለ ጊዜ በዘፈቀደ ታስረዋል ብለዋል። በኤርትራ ውስጥ የሲቪክ እንቅስቃሴ የሚደረግባቸው ስፍራዎች ሙሉ በሙሉ መዘጋታቸውንም ጠቁመዋል። ገለልተኛ መገናኛ ብዙሃን በሌሉበት ሁኔታ ለስልታዊ አፈና እንዲመች አድርገውታልም ብለዋል። የኤርትራ ዜጎች መብቶችን ማፈንና በኤርትራ ባለስልጣናት የሚሰነዘሩ ወሳኝ ድምጾችን ማፈን በዓለም ዙሪያ ባሉ የኤርትራ ማህበረሰቦችም የሚዘልቅ እንደሆነ ልዩ ዘጋቢው ለሰብአዊ መብቶች ምክር ቤት አቅርበዋል። የኤርትራ ባለስልጣናት ሀገር አቀፍ የሚል አሰራር ፈጥረዋል የሚሉት የሰብአዊ መብቶች ባለሙያው የዳያስፖራ ፖለቲካን በመቆጣጠርና በውጭ ሀገር ያሉ የዲሞክራሲ ታጋዮችን እንደ አፈናና አስገድዶ መሰወር፣ ክትትል፣ ጥቃት፣ ዛቻና ወከባን ጨምሮ የስም ማጥፋት ዘመቻዎችን ጸጥ ለማሰኘት ያለመ ነውም ብለውታል።
Over the past year and a half, we have witnessed an escalation of violence.
ባለፈው አንድ ዓመት ተኩል ውስጥ የሁከትና ብጥብጥ መባባስ አይተናል። በዳያስፖራ ውስጥ ያለው ጽንፍ የያዘ ተቃርኖ የኤርትራን ማህበረሰቦችን እየጎዳ ነው። በዳያስፖራ ውስጥ ያሉ ማንኛውም አይነት ግጭት ቀስቃሽ የዲያስፖራ ተቃዋሚዎችን አወግዛለሁ።
I condemn any and all forms of violence and urge protesters.
የኤርትራ ሕዝብ በአገሪቱ ያለውን የከፋ የሰብአዊ መብቶች ጥሰቶች በመሸሽ 17% ያህሉ በሌሎች ሀገሮች ጥገኝነት ጠይቋል ሲሉም አክለዋል። የዓለም አቀፉ ማህበረሰብ በኤርትራና በትግራይ አካባቢዎች የመብቶች ጥሰቶች ሰለባዎች መተው የለባቸውም፣ የኤርትራ መንግስትም ትርጉም ያለው እርምጃ ሊወስድ ይገባል ሲሉ የሰብአዊ መብቶች ባለሙያው አሳስበዋል።
ተጠሪነቱ ለጠቅላይ ሚኒስትሩ ለሆነው ብሔራዊ ባንክ ገደብ ማበጀት ፋይዳ የለሽ ነው ሲሉ አሻም ያነጋገረቻቸው የምጣኔ ሀብት ባለሙያዎች ተቹ። በትናንትናው ዕለት የኢትዮጵያ ብሔራዊ ባንክ አዋጅን ለማሻሻል የቀረበው አዋጅ በሕዝብ እንደራሴዎች ምክር ቤት ቀርቦ ለሚመለከተው ቋሚ ኮሚቴ መመራቱ ይታወሳል። ህሊና ተክሌ።
የኢትዮጵያ ብሔራዊ ባንክ ስልጣንና ተግባርን ለመወሰን የወጡ አዋጆች በየጊዜው ማሻሻያዎች እንደተደረገባቸው ሰነዶች ያስረዳሉ። ለአብነትም ቀደም ብሎ ብሔራዊ ባንክ ያቋቋመው ቻርተር ቁጥር 30/1955 ከወጣ በኋላ በ1955፣ በ1968 እና በ1986 እንዲሁም በ2000 የወጡ የገንዘብና የባንክ አዋጆች አሉ። የተዘረዘሩት አዋጆች የኢትዮጵያ ብሔራዊ ባንክን ለማስተዳደር ባንኩ ከሌሎች የመንግስት አካላት ጋር የሚኖረውን ግንኙነት የሚወስኑ ሕጋዊ ማዕቀፎችን የያዙ ናቸው። ብሔራዊ ባንኩን በተመለከተ ማሻሻያዎች መደረጋቸው ቀጥሎ ለሕዝብ እንደራሴዎች ምክር ቤት የኢትዮጵያ ብሔራዊ ባንክ ማቋቋሚያ ለማሻሻል ረቂቅ አዋጅ ወጥቶ ቀርቧል። በአዋጁ ማሻሻያ እንዲደረግባቸው ከቀረቡ ድንጋጌዎች መካከል በረቂቅ አዋጁ ክፍል 5 በብሔራዊ ባንክና በመንግስት መካከል የሚኖረው ግንኙነትን የተመለከተው ይገኝበታል። ከዚህ ቀደም በ1995 ዓ.ም. አንስቶ እስከ 2000 ዓ.ም ድረስ መንግስት ከብሔራዊ ባንክ በሚወስደው የብድር መጠንና የአከፋፈል ሁኔታ እንዲሁም ወለዱ የሚሰላበት አግባብ ላይ ግልጽ ድንጋጌ እንደነበር የጠቀሰው የአዋጁ ማብራሪያ፣ ነገር ግን እነዚህ ድንጋጌዎች በአዋጅ ቁጥር 591/2000 ውስጥ እንዲወጡ ተደርጓል። ገደቦች መነሳታቸው መንግስት በተለይም የፌዴራል መንግስት ከብሔራዊ ባንክ ያለመጠንና ያለመክፈያ ጊዜ ገደብ እንዲበደር እንዳደረገው በረቂቅ አዋጁ ማብራሪያ ተጠቅሷል። ይህንን ክፍተት ለማሻሻል በሚል መንግስት ከብሔራዊ ባንክ በሚወስደው ብድር ላይና የመክፈያ ጊዜ ገደብ ይጥላል የተባለውን ይህን ረቂቅ አዋጅ በተመለከተ አሻም ባለሙያዎችን አነጋግራለች። የፖለቲካ ሳይንስና የምጣኔ ሀብት ባለሙያው ወሰን ሰገድ አሰፋ መንግስት ከብሔራዊ ባንክ ቀጥታ ብድር መውሰዱና ያለመጠን እንዲሁም ያለ መክፈያ ጊዜ ገደብ ሳይኖረው በኢኮኖሚው ላይ ስለሚያሳድረው ተጽዕኖ አብራርተዋል። ምንም እንኳን መንግስት ከብሔራዊ ባንክ ብድር ማግኘቱ አዎንታዊ ቢሆንም ቅሉ አሉታዊው ተጽዕኖ ያይላል ባይ ናቸው።
በአብዛኛውን ጊዜ አሉታዊ ነው የሚሆነው። መንግስት ከብሔራዊ ባንክ መበደሩ አላስፈላጊ ነው ብሎ መደምደም አይቻልም። ግን አብዛኛውን ጊዜ የሚያስከትለው ውጤት አሉታዊ ሆኖ ነው የሚገኘው። ምክንያቱም በተለይ ያለ ገደብ እና ያለ መጠኑ fix ያልተደረገ፣ መንግስት በፈለገው ሰዓት ባመቸው ሰዓት ከብሔራዊ ባንክ ገንዘብ የሚወስድ ከሆነ የመንግስት ወጪ የምንለው ወይንም government expenditure በከፍተኛ ሁኔታ እንዲጨምር ያደርጋል። የመንግስት ወጪ government expenditure ሲጨምር ደግሞ ብዙ ገንዘብ ገበያ ውስጥ circulate ያደርጋል። ያ ገንዘብ ገበያ ውስጥ circulate በሚያደርግበት ወቅት demand ከፍ ይላል። በዛ መጠን አቅርቦት ወይንም supply የማይጨምር ከሆነ ደግሞ ገበያው ላይ አለመረጋጋት ይፈጥራል። ከፍተኛ የሆነ የዋጋ ግሽበት ወይንም inflation እንዲከሰት ያደርጋል ማለት ነው።
መንግስት ወጪ ማውጣቱ ብቻ ሳይሆን የሚወጡ ወጪዎች ምን ላይ እየዋሉ ነው የሚለው መነሳት ያለበት ነው የሚሉት ወሰን ሰገድ አሰፋው፣ ወጪዎች የሚወጡት መልሶ ምርት በማያስገኙ ተግባራት ላይ ከሆነ የዋጋ ግሽበቱን መቀልበስ አዳጋች ያደርገዋል ሲሉ ያለመጠንና ያለ ገደብ የሚወሰዱ ብድሮች ተጽዕኖ በቀላሉ ሊታዩ እንደማይችሉ አስረድተዋል። ይሄ ረቂቅ አዋጅ መዘጋጀቱ ብሔራዊ ባንክ ገለልተኛ መሆኑና በመንግስት ተጽዕኖ ስር አለመሆኑ ማሳያ ሊሆን አይችልም ሲሉ የሚሞግቱት ባለሙያው የሀገሪቱ የፖለቲካ ስርዓት ይሄ እንዲሆን አይፈቅድም ይላሉ።
በእኛ ሀገር የ political system ካየነው ይሄ ነገር እውነቱን ለመናገር ብዙ እውን ይሆናል ብሎ ማሰብ ሊከብድ ይችላል። ምክንያቱም የተወካዮች ምክር ቤትን የተቆጣጠረው ገዢው መንግስት ነው። በጋራ የመግዛት ነገር ስለሌለ መንግስቱም ስራ አስፈጻሚውም ህግ አውጪውም ተመሳሳይ አይነት stream ላይ ያሉ ስለሆኑ የሚታወጀው አዋጅ ስራ አስፈጻሚውን በሚጠቅም መልኩ እንደሚሆን ግልጽ ነው።
ይህን ምልከታ የሚያጠናክሩትና ለደህንነታቸው ሲባል ማንነታቸው እንዲጠቀስ እንዲሁም ድምጻቸው እንዲሰራጭ ያልፈቀዱ የምጣኔ ሀብት ባለሙያው መንግስት ብሔራዊ ባንኩ ነጻ ወይም ሊበራል ነው ተብሎ እንዲታሰብ የተቀየሰ አካሄድ እንጂ ተጠሪነቱ ለጠቅላይ ሚኒስተሩ የሆነ ተቋም ላይ ገደብ ማበጀት ትርጉም አይሰጥም ሲሉ በረቂቅ አዋጁ ክፍል 5 የተጠቀሰው ብሔራዊ ባንክ ከመንግስት ጋር ስለሚኖረው ግንኙነት የተደነገገው አዋጅ ተግባራዊ ቢደረግም ተፈጻሚነት የለውም ሲሉ ስጋታቸውን አጋርተዋል። በዚሁ በረቂቅ አዋጁ ማብራሪያ ክፍል 5 ለመንግስት ሙሉ በሙሉ በመጠንና በመክፈያ ጊዜ እንዲበደር የሚያስችለውን ድንጋጌ የሚሽሩ ድንጋጌዎች መያዙን ያብራራል። ይህም መንግስት ከተቀመጠለት በላይ ብድር መጠየቅ የሚችለው ከአቅም በላይ የሆነ ችግር ሲያጋጥም ማለትም ያልተጠበቀ የማህበረሰብ የጤና ችግር፣ የተፈጥሮ አደጋ፣ ድርቅ ወይንም አጠቃላይ አስቸኳይ ጊዜ አዋጅ ወይንም በፌዴራል መንግስት ገቢ ላይ አሉታዊ ተጽዕኖ የሚያሳድሩ የውጭ የኢኮኖሚ ለውጦች ሲኖሩ መሆኑን ጠቅሷል። የፖለቲካ ሳይንስ እና የምጣኔ ሀብት ባለሙያው ወሰን ሰገድ አሰፋ የተፈጻሚነት ጊዜውን በተመለከተ ከተዘረዘሩት ችግሮች ለመውጣት አዳጋች መሆኑን ጠቅሰዋል። መንግስት በብሔራዊ ባንክ ላይ ለሚነሱ ዓለም አቀፍ ጫናዎችን ለመሸሽ ያስቀመጠው አሰራር ሊሆን ይችላል ሲሉ በሙያ የታገዘ ግምታቸውን አስቀምጠዋል።
ዓለም አቀፉ የገንዘብ ተቋም World Bank እና IMF ጋር በቅርበት እየተከታተሉት ይሰራል። ይሄ በሚሆንበት ሁኔታ መንግስት ያለ አግባብ ወጪ እያወጣ ነው፣ ካንተ እየተበደረ ነው። እንደዚህ ከሆነ ደግሞ ልናደርግ የምንችለው ድጋፍ፣ ልንሰጥ የምንችለው ማንኛውም አይነት ነገር ልንገድበው እንችላለን የሚል አይነት አቅጣጫ ተቀምጦም ሊሆን ይችላል። እንግዲህ ያኛው ጫና በዜናም ስለማይነገርም ግልጽም ስለማይሆንልን ሊሆን ይችላል እንጂ እንዲህ አይነት ጫናም ሊኖርበት ይችላል የ National Bank ማለት ነው። ይሄ በሚሆንበት ጊዜ መንግስት ላይ ይሄ አዋጅ እንዲታወጅልኝ ብሎ ሊወጣ ይችላል።
የረቂቅ አዋጁ ተፈጻሚነት ጊዜ በተመለከተ ለአሻም ምልከታቸው ያጋሩትና ማንነታቸውን ብሎም ድምጻቸው እንዲተላለፍ ያልፈቀዱት የምጣኔ ሀብት ባለሙያው የተዘረዘሩትና ድንጋጌው ላይፈጸምባቸው ይችላሉ የተባሉ ጉዳዮች ለመፍታት ምናልባትም ክፍለ ዘመንን መጠበቅ ይኖርብን ይሆናል ብለዋል። ረቂቅ አዋጁ በትላንትናው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 33ኛ መደበኛ ጉባኤ ለውይይት ቀርቦ ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ ተመርቷል።
የኢትዮጵያ ጉምቱ የጦር ጀኔራሎችና ሲቪል አመራሮች ከተገደሉ 5 ዓመታት ተቆጠሩ። የቀድሞ የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም፣ የአማራ ክልል ርዕሰ መስተዳደር አምባቸው መኮንንን ጨምሮ ወታደራዊና ሲቪል አመራሮች የተገደሉት ከ5 ዓመታት በፊት ሰኔ 15 ቀን 2011 ዓመተ ምህረት ነበር። በማይዘነጉት ጥንቅራችን ዕለቱን እንዲህ አስታውሰነዋል።
ዛሬ አመሻሽ ላይ በአማራ ክልል የክልሉ ከፍተኛ አመራሮች ስራን አስመልክተው ስብሰባ ላይ ባሉበት የአማራን ሕዝብ ምልክት፣ የአማራን ሕዝብ ቆራጥ ታጋዮች በራሳቸው በወንድሞቻቸው በጥይት እንዲመቱና ከፊሎች ሞተው አንዳንዶች እንዲቆስሉ ሆኗል። ይህ በአማራ ክልል ያጋጠመውን እና የመፈንቅለ መንግስት ሙከራ በከፍተኛ የኃላፊነት ስሜት ሆኖ እያስተባበረና እየመራ የነበረውን ጠቅላይ ኤታማዦር ሹም በቅጥረኛ የተገዙ የቅርብ ሰዎች አሁን አመሻሽ ላይ ምንወደውን ምናከብረውን ጠቅላይ ኤታማዦር ሹም መሰል ጥቃት ተፈጽሞበታል።
ጠቅላይ ሚኒስትር አብይ አህመድ ይህንን ከተናገሩ 5 ዓመታት ተቆጠሩ። በባህር ዳር ከተማ በስብሰባ ላይ የነበሩት የክልሉ መስተዳደር አምባቸው መኮንን በአማራ ክልል የርዕሰ መስተዳደሩ የአደረጃጀት ዘርፍ አማካሪ እዘዝ ዋሴ መገደላቸውንና በኋላ ላይ ሕይወታቸው እንዳለፈ የተነገረው የክልሉ ጠቅላይ አቃቤ ሕግ ምግባሩ ከበደ እንዲሁም ሌሎች የስብሰባው ተሳታፊዎች ቆስለው ሆስፒታል መግባታቸው ተነገረ። በወቅቱ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ኃላፊ የነበሩት ንጉሱ ጥላሁን በብሔራዊ ቴሌቪዥን ቀርበው ስለ ጉዳዩ አስረዱ።
ዛሬ በክልሉ በተደራጀ ሁኔታ በመንግስት መዋቅር ላይ ጥቃት ለመሰንዘር ተሞክሯል። በዚህም መፈንቅለ መንግስት በማካሄድ የመሪ ድርጅቱ ብአዴንና የአማራ ክልል ሕዝብ ሲታገል በቆይቶ አሁን ያገኘውን ሰላም እና በነጻነት ለመንጠቅ እና በህዝቡና በመንግስት ላይ ጥቃት ለመሰንዘር እንቅስቃሴ ተደርጓል። የተደራጀ እንቅስቃሴ ነው የተደረገው። ይሄ እንቅስቃሴ ከሽፏል። ይሁን እንጂ ህብረተሰቡንም የክልሉ መንግስትም በማሽመድመድ በፌዴራል መንግስት ደረጃ ከእውቅና ከተሰጣቸው አንዱና ጠንካራ ክልል በቁጥጥር ስር ለማዋል ሙከራ ተደርጓል። ይሄ የተደራጀ ኃይል ያደረገው እንቅስቃሴ ነው።
በተመሳሳይ ቀን በአዲስ አበባ ከተማ ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ በጀነራሉ መኖሪያ ቤት መገደላቸው ተሰማ። ሰኔ 15 ቀን 2011 ዓመተ ምህረት የተገደሉትን ጀነራል ሰዓረ መኮንን፣ ሜጀር ጀነራል ገዛኢ አበራ፣ አምባቸው መኮንንና እዘዝ ዋሴን ማን ገደላቸው ለሚለው ጥያቄ የተለያዩ መግለጫዎች ተሰጡ። በዚህም በጀነራል ሰዓረ መኮንን ቤት ለተፈጸመው የጀነራል ሰዓረ መኮንንና የሜጀር ጀነራል ገዛኢ አበራ ግድያ የግል ጠባቂያቸው የነበሩት አስር አለቃ መሳፍንት ጥጋቡ ጥፋተኛ መሆናቸውን አረጋግጫለሁ በማለት አቃቤ ሕግ በሞት እንዲቀጡ ጠይቆባቸው የነበረ መሆኑን፣ በኋላ ላይ ግን አራት የቅጣት ማቅለያ በማቅረባቸው ምክንያት ፍርድ ቤቱ ፍርዱ ወደ እድሜ ልክ እስራት እንዲቀየር ወስኛለሁ ሲል ከዛሬ 2 ዓመት በፊት፣ ግድያው ከተፈጸመ ደግሞ ከ2 ዓመታት በኋላ በ2014 ዓመተ ምህረት ይፋ አድርጓል። ጀነራሉና ሜጀር ጀነራሉ ተገድለው የተገኙበትን ሁኔታም ግድያው ከተፈጸመ አንድ ዓመት በኋላ ከኦኤምኤን ጋር ቆይታ ያደረጉት፣ ድርጊቱ ሲፈጸምም በዚያው ቤት ውስጥ የነበሩት የጀነራል ሰዓረ መኮንን ባለቤት ኮሎኔል ጽጌ አለማየሁ እንዲህ ሲሉ ያብራራሉ።
ከ11 ሰዓት ተኩል ጀምሮ እስከ 3 14 ደቂቃ 15 ደቂቃ ልበላት ጆሮው ከስልክ አልተለየም ነበር። አመራር እየሰጠ ነው። ገዛኢ መጣ እንጂ ምንም አላወራም። ጀነራል ገዛእና እኔ ሁለታችን እያወራን ነበር። ድንገት 3:12 ደቂቃ ሰዓረ ገዛ እዚህ ነበር። ይችን ሰፍታ ስለሆነች ሰዓረ ደግሞ በዛ ነበር፣ እኔ መካከላቸው ነበር። ያን የነ አምባቸው፣ ዶክተር አምባቸው መሞት ሰምተን ስላለን ስለነበርን እስከ ቴሌቪዥን፣ የአማራ ቴሌቪዥን እያስተላለፈ ነው ብዬ ወጣና ሪሞትን አንስቼ ገና ቻነሉ እየፈለኩ ተኩስ ተተኮሰ። አንድ ጥይት ተተኮሰ። አውቶማቲክ እንዳለ ጥይት ረገፈ። እኔን ደረጃ ርጬ አውቶማቲክ ነገር ነው በሩ አርጎ ሲከፍተው ደረስኩበት። ሰው ገዳዩ ሰዓረ ደም ያለበት ተኛ። ለሰዓረ በዚህ ጋር መታው። እንዳየሁት በኋላ እኔ የጠበቀ ጥይት ነው። ይሄን ተቃጥሎ መታው። ለገዛም እዚህ ጋር መታው። የቀረ ጥይቶች ሁሉ በጀነራል ሰዓረ ላይ ነው የተተፈተፈው።
የአማራ ክልል ርዕሰ መስተዳደር የነበሩትን የአምባቸው መኮንን፣ የርዕሰ መስተዳደሩ የአደረጃጀት ዘርፍ አማካሪ እዘዝ ዋሴ እንዲሁም የክልሉ ጠቅላይ አቃቤ ሕግ የነበሩት ምግባሩ ከበደ ላይ የተፈጸመውን ግድያ በተመለከተ በወቅቱ የአማራ ክልል የጸጥታና ደህንነት ቢሮ ኃላፊ የነበሩት ብርጋዴር ጀነራል አሳምነው ጽጌ ስማቸው አብሮ ሲነሳ ነበር። ከሰኔ 15ቱ ግድያ በኋላም ብርጋዴር ጀነራሉ መገደላቸው በወቅቱ ተዘግቧል። ጀነራሉ ከመገደላቸው ጥቂት ሳምንታት በፊት ተከታዩን መልእክት አስተላልፈው ነበር።
ከዚያ በላይ ግን እንደ ህዝብ እና እንደ ሀገር ያለን ማደራ ወይም ደግሞ ችግር ለመፍታት የሚወሰደው ላይ ነው የእናንተም የአዴፓም የመንግስትም ጥንካሬ የሚለካውና በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ።
በወቅቱ ከመንግስት አካላት ሲሰጡ ከነበሩ መግለጫዎች መካከልም ሰኔ 15 በአማራ ክልል ከፍተኛ አመራሮች ላይ የተፈጸመው ጥቃት አዴፓን ለማፍረስ የታለመ ነበር የሚለውና የኢፌድሪ ምክትል ጠቅላይ ሚኒስቴር በነበሩት ደመቀ መኮንን የተሰጠው መግለጫ ይገኝበታል።
ይህ ጉዳይ አዴፓን የማፍረስ፣ ክልላዊ መንግስት ስርዓቱን የማፍረስ፣ በህገወጥ መልክ ስልጣን የመቆጣጠር ድርጊት እንደሆነ፣ ይሄ ሙከራ ለዘመናት ሲወገዝ ላይደገም በአዲስ ስርዓትና በአዲስ ምዕራፍ ተክለን በዲሞክራሲ በምርጫ ስልጣን ሊያዝ ይገባል የተባለውን በዚህ አግባብ የተደረገ ሙከራና ድርጊት ነው።
እነዚህ ጉምቱ የመከላከያና ሲቪል አመራሮች የተገደሉበት ዕለት ነገ ሰኔ 15 ቀን 2016 ዓመተ ምህረት አምስተኛ ዓመቱን ይደፍናል።
ብቻ ናት፣ ባንዲራ ናት፣ ደሙ ባንዲራ ናት። ኢትዮጵያና ፈሰሷት፣ ኢትዮጵያና ፈሰሷት።
አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን አሁንም ቀጥለዋል። የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። ወደዚያው እናምራ። የአዲስ አበባ ከተማ አስተዳደር ከ50 ሺህ በላይ ታዳሚዎች የሚሳተፉበት ኤግዚቢሽን እንደሚካሄድ ገለጸ። በአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ለ6 ተከታታይ ቀናት የሚቆይ የቴክኖሎጂ ነክ ኤግዚቢሽን ከሰኔ 15 ቀን ጀምሮ ሊካሄድ መሆኑን በዛሬው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። መሰረት ነቃ።
ከፊታችን ሰኔ 15 ጀምሮ እስከ ሰኔ 20 ቀን 2016 ዓ.ም ድረስ የሚቆይ ቢያንስ ከ50 ሺህ የሚልቅ ተሳታፊ እንደሚገኝበት የሚጠበቅ ኤግዚቢሽን እንደሚካሄድ በከተማ አስተዳደሩ የስራና ክህሎት ውጤት ተኮር ዘርፍ ኃላፊ አበራ ብሩ በዛሬው ዕለት በሰጡት ጋዜጣዊ መግለጫ አስታውቀዋል። በኤግዚቢሽኑም ለሕዝብ ክፍት ከሚሆኑ ፈጠራዎች መካከል ቴክኖሎጂ ነክ የሆኑት ዋነኞቹ መሆናቸውን ኃላፊው አክለው የተናገሩ ሲሆን፣ በተለይም የከተማውን ማህበረሰብ ችግር በመጠኑም ቢሆን ሊፈቱ እንደሚችሉ የታሰቡ ስለመሆናቸው ታክሎ ተብራርቷል። በተያያዘም ሀገር በቀል የሆኑ ቴክኖሎጂ ፈጠራዎች በኤግዚቢሽኑ ለእይታ የሚቀርቡ ሲሆን፣ በተለይ አዘገጃጀታቸውን በሚመለከት ሰፊ ማብራሪያ የሚሰጥበት ነው ብለውታል ኃላፊው።
በዋነኝነት ይዘን የቀረብናቸው ጉዳዮች አንደኛው ቴክኖሎጂዎች ናቸው። ለከተማው ማህበረሰብ ችግር ሊፈቱ ይችላሉ። ከከተማም አልፎ ለሀገር የተሻለ ምርት ማምረት የሚችሉ ቴክኖሎጂዎችን ይዞ መቅረብ ነው። በዚህ ሂደት ደግሞ ኮሌጆችም ኢንተርፕራይዞችም እንደዚሁም ደግሞ ሰልጣኞችም ጭምር ያመረቷቸው ምርቶች አሉ ለገበያ የሚቀርቡ፣ እነዚህም ጭምር የሚቀርቡበት ቴክኖሎጂ ሲባል አንዱ ምርቱም ጭምር ስለሆነ እሱ ነው። ከዚህ ጋር በተያያዘ አገር በቀል የሆኑ የቴክኖሎጂ ውጤቶችም ጭምር ይዘን እንቀርባለን። ከሀገር አንጻር ለምሳሌ የንብ ማነቢያ ቀፎች በዘመናዊ መልኩ አገር በቀል በሆነ ሁኔታ እንዴት ነው የተዘጋጁት፣ እነዚህ ምን ያህል ውጤት ያመጣሉ የሚለውን ጭምር ይዘን የምንቀርብበት ነው።
ኃላፊው በማከልም ከመንግስት የተለያዩ መስሪያ ቤቶች የተወጣጡ 10 ሺህ ሰዎችን ጨምሮ በጥቅሉ በኤግዚቢሽኑ ከ50 ሺህ በላይ ሰዎች እንደሚታደሙ ያላቸውን ግምት አስቀምጧል። በተለይ በኢንተርፕራይዝና የስራ ፈጠራ መስክ የእርስ በርስ መተዋወቅና መግባባትን ጨምሮ በጋራ የመስራት ባህሉን የሚያዳብር መድረክ የሚፈጥር ነው ብለውታል።
በዚህ በዋነኝነት 6 ቀን ነው። ከቅድም እንዳነሳሁት ከሰኔ 15 እስከ 20 ድረስ የሚከናወን ነው። እኛ እንደ መንግስት አደራጅተን ከተለያየ የህብረተሰብ ክፍል ከተማሪዎች፣ ከአስተማሪዎች፣ ከተለያየ የህብረተሰብ ክፍል አደረጃጀቶች፣ ከመንግስት ሰራተኞች እንደዚሁም ደግሞ ከኢንተርፕራይዞችም ጭምር አደራጅተን እስከ 10,000 ሰው እንዲቀርብ እናደርጋለን። ነገር ግን በተለያዩ አይነት ሚዲያ ጥሪ ስለምናስተላልፍ በዚህ አውደ ርዕይ ላይ 50,000 የህብረተሰብ ክፍሎች ይሳተፋሉ ብለን ይዘናል ማለት ነው።
ቢሮው የቴክኒክና ስልጠና ሙያ መስጠት ከጀመረ በኋላ በርካታ ዜጎች የሙያ ባለቤት ስለመሆናቸው የተነገረ ሲሆን፣ በዚህም ባለፉት 5 ዓመታት ውስጥ ብቻ ከ428 ሺህ የሚልቁ ዜጎች የሙያ ባለቤት ሆነዋል ተብሏል። በተለይም ከሙሉ ጊዜው የሙያ ስልጠናን ባሻገር በተለያዩ አጫጭር ስልጠናዎች በመስጠት ራሳቸውን በተለያዩ ሙያዎች ያበለጸጉና በፈለጉት የስራ መስክ የተሰማሩ ዜጎች ቁጥር በርካታ መሆናቸውን ነው በከተማ አስተዳደሩ የስራና ክህሎት ቢሮ የውጤት ተኮርና የተቋማት ልማት ዘርፍ ኃላፊ የሆኑት አበራ ብሩ አያይዘው የተናገሩት።
የኬንያ ፖሊስ አዲሱን የታክስ አዋጅ ተቃውሞ በወጡ ዜጎች ላይ አስለቃሽ ጭስ ተኮሰ። የታክስ ጭማሪውን ተቃውሞ በናይሮቢ አደባባይ በመውጣት ተቃውሟቸውን ባሰሙ ዜጎች ላይ የኬንያ ፖሊስ አስለቃሽ ጭስና ከፍተኛ ኃይል ያለው ውሃ በመርጨት ሰልፈኞቹን ለመበተን ሞክሯል። ሰልፈኞቹ የግብር ጭማሪው ኢኮኖሚውን ይጎዳል፣ ቀድሞውንም እየታገልን ያለነው የኑሮ ውድነትን ይፈታተንብናልም ብለዋል። ፕሬዚዳንት ዊሊያም ሩቶ በበኩላቸው መንግስት በብድር ላይ ያለውን ጥገኝነት መቀነስ ስላለበት ነው ይህ የታክስ ጭማሪ አስፈላጊ የሆነው ሲሉ አስረድተዋል። መንግስት የበጀት ጉድለቱን ለመቀነስ 2.7 ቢሊዮን ዶላር ተጨማሪ ቀረጥ ለማሰባሰብ ማቀዱንም ተሰምቷል። ፖሊስ እርምጃውን ሲወስድ ሰልፈኞቹ ወደ ኬንያ ፓርላማ የሚያደርጉትን ጉዞ በማገድ ነው። እስካሁን በዚህ እርምጃ ምን ያህል ጉዳት እንደደረሰም አልተገለጸም። የኬንያ ፖሊስ ቃል አቀባይ ሬሲላ ኦኒያንጎ እና የፖሊስ አዛዥ የሆኑት አደምሰን ቡንጌ አስተያየት እንዲሰጡ ለቀረበላቸው ጥያቄ ምላሽ አልሰጡም ሲል የዘገበው ቲአርቲ የዜና ምንጭ ነው። በቻይና የተሰሩ መኪኖችን ጣሊያን ውስጥ የተሰሩ በማስመሰል እየተሸጡ መሆኑ ተሰማ። መኪኖቹ ዲአር አውቶሞቢል በመባል የሚታወቁ ናቸው። የሀገሪቱ የውድድር ተቆጣጣሪ ባለስልጣን እንደገለጸው ዲአር አውቶሞቢሎች በአብዛኛው በቻይና የተመረቱ ቢሆንም መኪኖቹ በጣሊያን እንደሚመረቱ ተደርጎ ብዙዎችን ሲያሳስቱ እንደነበር ገልጿል። ተቆጣጣሪው ድርጅት ዲአር እና ኢቮ ብራንዶች ስር ያሉ መኪኖች ሲሆኑ ጣሊያን ሰራሽ እንደሆኑ ተደርገው ይሸጡ ነበር። ነገር ግን አሁን ላይ በአብዛኛው የቻይና ምርቶች መሆናቸውን አረጋግጫለሁ ብሏል። የሀገሪቱ የውድድር ተቆጣጣሪ ባለስልጣን እንደገለጸው ይህ አሰራር አምራቾቹ በጣሊያን ገበያ ውስጥ የዲአር እና ኢቮ ተሽከርካሪዎች ሽያጭ ከፍተኛ እድገት ካስመዘገቡበት ጊዜ ጋር የተገጣጠመ መሆኑ አነጋጋሪ ነው ብለዋል። በዚህም የመኪኖች ፍተሻና እገዳ እየተደረገ እንደሆነ ገልጸዋል። እንደ ቢቢሲ እርምጃው በጣሊያንና የአውሮፓ ህብረት በአጠቃላይ ከንግድ ቡድኑ ውጪ በተመረቱ መኪኖች ላይ እርምጃ እየወሰዱ ባለበት ወቅት መሆኑ ጉዳዩን ተመጋጋቢ ያደርገዋል።